አሁን የዓለም ጉዳይ የምንሰማበት ሰዓት ነው። መረጃዎቹንም ሊነግረን ሙሉቀን አሰፋ እዚህ ስቱዲዮ አለ። እንዴት አደርክ ሙሌ?
እንደምን አደርሽ እስከዳር፣ እንደምን አደራችሁ አድማጮች።
አለን። እንግዲህ እንግሊዝ የሩሲያ ጉዳይ እያሳሰበኝ ነው እያለች ትገኛለች። በአሁኑ ወቅትም ዓለም ስትመራበት የነበረው ስርዓት ከፍተኛ ችግር ውስጥ እንደገባ ማሳያው የሩሲያ ዩክሬን ጦርነት ነው ሲሉ አዲሱ የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ተናግሯል። ምናልባት መንግስታት ሊቀያየሩ ይችላሉ፣ በሩሲያ ላይ ያላቸው አቋም ግን አይቀየርም እንደምናየው ማለት ነው። እና እኚህም ጠቅላይ ሚኒስትር እንግዲህ ወደ ስልጣን ከመጡ በኋላ ይሄ ወሳኝ ንግግራቸው ይመስለኛል አይደል በሩሲያ ዩክሬን ጉዳይ ላይ ያነሱትና በዚህ ጉዳይ ላይ ሰፋ ያለ ማብራሪያ አለ። ወደ አንተ መቀጠል እንችላለን።
በጣም መልካም። እንግዲህ ቀደም ሲል አንቺም እንዳልሽው ወደ ኃላፊነት ከመጡ ጠንከር ያለ ንግግርን ሩሲያን በሚመለከት ካደረጉባቸው ንግግሮቻቸው መካከል አንዱ ይኸው የሰሞነኛ ንግግራቸው ነው ማለት እንችላለን። ለመሆኑ እንግሊዝ በዚህ መልኩ የመጣችው ለምንድን ነው ካልን ከዚህ ቀደምም ያው ከአሜሪካ ጎን ሆና ነገሮቹን እንደምትሰራ እንደምታካሄድ ይታወቃል። አሁን ግን አሜሪካ ደግሞ በራሷ ጉዳይ በጣም busy ስለሆነች፣ ውጥረት ውስጥ ስለሆነች፣ የእስራኤልም ጉዳይ የከፋፈላቸው አይነት ስለሆነ አሁን ላይ በደንብ የሩሲያን ጉዳይ እሷ ጠበቅ አድርጋ መያዝ የፈለገች ይመስላል። ለማንኛውም ከሰሞኑ በርከት ያሉ መሪዎቹን ለማነጋገር ጥረት አድርገው ነበር። ስታርመር ያነሷቸው ጉዳዮች አሉ። ሀሳባቸው በዋናነት አሁን ላይ ያለው የሩሲያ ሁኔታ የዓለምን ስርዓት አጠቃላይ ስትመራበት የነበረውንም ችግር ውስጥ የሚከት ነው የሚል ንግግራቸውን አድርገዋል። ዘርዘር ያለው ጉዳይ ምን ይመስላል ካልን እንዲህ እንመለከተዋለን። እንግዲህ ሩሲያ በዩክሬን ያለውን ግጭት እንደጀመረች ሁሉ በአፋጣኝ ማቆም አለባት የሚል ትዕዛዝ መሰል መልእክትን ነው ያስተላለፉት ስታርመር። ይህንን ንግግር ያደረጉት የሩሲያው ፕሬዚዳንት ቪላዲሚር ፑቲን ከሰሞኑ ያደረጉትን ንግግር ተከትሎ ነው እየተባለ ይገኛል። የሩሲያው ፕሬዚዳንት ፑቲን ሞስኮ ወደ ሩሲያ የሚተኮሱ የምዕራባውያን ሚሳይሎች ጦርነቱን ወደ ከፋ ዙር እንዲሸጋገር ያደርጉታል በሚል ሲዝቱ እንደነበር ይታወሳል። ከዛ ባለፈም የኪየቭ አጋሮች የዩክሬን በሩሲያ ውስጥ በሚገኙ ኢላማዎች ላይ ሚሳይሎቻቸውን እንድትተኩስ ፍቃድ እየሰጡ ነው፣ ይህ ከፍተኛ ዋጋ ያስከፍላቸዋል ሲሉም ፑቲን ዝተው ነበር። እንግዲህ ፑቲን አሜሪካና የአውሮፓ ሀገራት በዩክሬን ጦርነት ውስጥ ቀጥተኛ ተሳትፎ እያደረጉ ስለመሆናቸው አስምረውበታል። ከዚህ ቀደም በተደጋጋሚ ከሩሲያ የወጡ የነበሩ መረጃዎች ድጋፍ እያደረጉ ነው፣ የጦር መሳሪያ እየሰጡ ነው፣ እያሰለጠኑ ነው የሚሉ ነበሩ። አሁን ላይ በቀጥታ ተሳታፊ ናቸው ወደሚል ተሸጋግሯልና ምናልባት ጉዳዩ ወደ ሌላ ደረጃ ሊሸጋገር ይችላል የሚል ከፍተኛ ስጋትን ፈጥሯል። ፑቲንም ቃል በቃል ጉዳዩ ይህ ከሆነ የሚደርስብንን ጥቃት ለመመከት እኛም የራሳችንን ውሳኔ እንወስዳለን የሚል ንግግርን አድርገዋል። ይህን ተከትሎ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ሩሲያ ይህንን ግጭት እንደጀመረች ራሷ ናት ማቆም የምትችለው የሚል ምላሽን ሰጥተዋል። ከዚህ ቀደም በራሷ እንግሊዝም ሆነ በአሜሪካ በኩል ሩሲያ ራሷ ታቆማለች፣ በፈለገችው ሰዓት ሳይሆን እንድታቆም እናደርጋታለን፣ እናስገድዳታለን የሚሉ የአሸናፊነትና ሩሲያን የመድፈቅ ንግግሮች ነው ስናደምጥ የነበረው። አሁን ግን እንደጀመረች ራሷ ታቁምልን፣ በእሷ እጅ ነው ሁሉ ነገር ያለው ወደሚል አንድምታም እየተተረጎመ ይገኛል። እንግዲህ ዩክሬን የምዕራባውያንን ሚሳይሎችን ወደ ሩሲያ እንድትተኩስ ለመፍቀድ ማቅማማት ነበር ብለዋል ስታርመር። ምክንያቱም ይህ እንደ ከፍተኛ ግጭት ቀስቃሽ ሊቆጠር ይችላል። አሜሪካ፣ የአውሮፓ ሀገራት እንዲሁም ሌሎችም በቀጥታ ወደ ግጭቱ ስቦ ያስገባቸዋል በሚል ማቅማማቶች ነበሩ። ነገር ግን ሩሲያ ከኢራን ተጨማሪ ድጋፎች ማግኘቷን ተከትሎ ወደ ስምምነት መምጣት ግድ ሆኗል የሚል ንግግርን አድርገዋል። ይህን ንግግር የሚያደርጉት እንግዲህ ከጋዜጠኞች እየቀረበላቸው ለነበረ ጥያቄ ሰፋ ያለ ማብራሪያ በሰጡበት ሰዓት ላይ ነውና ምናልባትም ምዕራባውያን እንዲሁም አሜሪካ ለሩሲያ ተጨማሪ የጦር መሳሪያዎቹን ለመስጠት ምን ያህል ዝግጁ እንደሆኑም የሚያሳይ ሆኖ ተቀምጧል ማለት ነው። ዴቪድ ላሚ የእንግሊዝ የውጭ ጉዳይ ሚኒስትር ናቸው። እሳቸው በተለይ ኢራንን በሚመለከት ሰፋ ያሉ ማብራሪያዎቹን ሰጥተዋል። በተደጋጋሚ ከሰሞኑ የኢራን ሚሳይሎች በዩክሬን ያለውን ጦርነት በግልጽ ለውጠውታል። የነበረው ሁኔታ ምንድን ነው? ዩክሬን በጣም እያጠቃች ስለነበረ ብዙ ነገሮችን፣ ብዙ የሩሲያ ቦታዎችን ትቆጣጠራለች። ስለዚህ ሩሲያ ከያዘቻቸው ከሌሎች ቦታዎች ትወጣለች የሚል እምነት ነው የነበረው። ነገር ግን አሁን ይህ ሳይሆን ቀርቶ መገታት ብቻም ሳይሆን ከያዟቸው መሬቶች ሁሉም የዩክሬን ወታደሮች እየለቀቁ እየወጡ እንደሆኑ ይታወቃልና ይህን ያደረጉት የኢራን ሚሳይሎች ናቸው የሚል ከሌላ ጉዳይ ጋር ለማያያዝም ሞክረዋል። በዚህም ከአንቶኒዮ ብሊንከን እንዲሁም ከዘለንስኪ ጋር ሁሉ ተነጋግረዋል። ምንድን ነው ያለው ነባራዊ ሁኔታ የሚለው። ዘለንስኪ በነገራችን ላይ አሁን ላይ የሚመኩባቸውን አጋሮችን ሁሉ በደንብ እምነት እያጡባቸው የሚመስሉ ንግግሮችን እያደረጉ ነው። ተሸናፊ አጋሮች ማለት ጀምረዋል። አንዳንድ ቦታዎች ላይ allies to loser፣ ተሸናፊ አጋሮች። እንግዲህ አጋሮቻችን ርብርብ ቢያደርጉም እነሱም ተሸናፊዎች ናቸው፣ እኛ ብቻ አይደለንም አይነት መልእክት ያለውና ይህን እያደረጉ ይገኛሉ። የኢራንን ጉዳይ በተለይም ወደ ሩሲያ የጦር መሳሪያ ሚሳይሎችን ልካለች በሚል አሜሪካ፣ እንግሊዝ፣ ፈረንሳይ፣ ጀርመንና ሌሎችም ተቃውመዋል። እነሱ ግን ለዩክሬን እንዴት የጦር መሳሪያ ማቅረብ ይቻላል በሚለው ላይ እየመከሩ ነው የሚገኙት። ይህን ተከትሎ ነው ስታርመር በተለይም አሁን የሩሲያና ዩክሬን ጦርነት ጦርነት ብቻ አይደለም እንደ ሌሎቹ የምናየው፣ የዓለምን ስርዓት በራሱ እስካሁን ስትመራባት የነበረውን የዓለምን ስርዓት ሁሉ ሊቀይር የሚችል አደጋ ነው የተጋረጠበት። ዓለም አቀፋዊ ሕጎች አይከበሩም። ምዕራባውያን በአሜሪካ የሚጣሉ ማዕቀቦች ለውጥ አያመጡም። ተነጋግረን የምንወስናቸው ነገሮች ሁሉ ተግባራዊ አይደረጉም። ተግባራዊ ሳይደረጉ ሲቀሩ ደግሞ ሌሎች ሀገራት ላይ የሚያመጣውን አሉታዊ ተጽዕኖ አንመለከትም። ስለዚህ ይህ ከሆነ፣ የተነግረን የማንሰማ ከሆነ፣ ዓለም እስካሁን ላይ ስትመራበት የነበረው ሕግ እየተሸራረፈ ከሆነ፣ ዓለም ወደ ሌላ የሕግ ስርዓት እየተለወጠች ነው እስካሁን ስትመራበት የነበረው። ይህን የሚያደርጉት ደግሞ በተለይም በዋናነት ሩሲያና ቻይና፣ ኢራን እንዲሁም የነሱ አጋሮች ናቸውና ሌሎች ሀገራትም የዓለም ሀገራት፣ ምዕራባውያንና አሜሪካ ብቻ ሳይሆን የዓለም ሀገራት እስካሁን ዓለም ስትመራበት የነበረው ሕግ እነሱ የሚሉት ሰላማዊ ሂደት ነው፣ እንዳይናጋ በጣም ጥረት ማድረግ አለባቸው፣ ጥንቃቄ ማድረግ አለባቸው ብለው ሰፋ ያለ ንግግራቸውን ያደርጉና እንደ ማሳያነት የአፍሪካ ሀገራትንም ይጠቅሳሉ። የአፍሪካ ሀገራት አሁን ላይ ከአሜሪካ ጋር፣ የአፍሪካ ሀገራት ከምዕራባውያን ጋር ያላቸው ግንኙነት ምን ይመስላል? ከዚህ ቀደም የነበረውን ሰላማዊ ግንኙነት እየበጠሱ ይደረግላቸው የነበረውን ሁሉ ድጋፍ እየገፉ ነው እና ይህ ወደ ሌላ የዓለም ስርዓት ይቀይረናል። ስለዚህ ዓለም ነው የሩሲያን ጉዳይ መታገል ያለበት እንጂ ምዕራባውያንና አሜሪካ ብቻ አይደሉም የሚሉ ሀሳቦቹን ሰጥተዋል።
አዎ፣ እንግዲህ እኔ እናንተም ቀደም ብለን on air ላይ ከመምጣታችን በፊት እያነሳን ነበር። የእስራኤል ሀማስ ግጭት በጣም ተስፋፍቶ በቀጠለበት፣ በጣም ብዙ ንጹሐን ዜጎች እያለቁ ባሉበት ሁኔታ ላይ ትኩረት ሩሲያና ዩክሬን ላይ ብቻ መሆኑ ትንሽ
እየተመለከት ነው የነበረው ብዙ ሰዎቹንም እንደው በተደጋጋሚ እንደተመለከት ነው የጸጥታው ምክር ቤትም ስብሰባዎችን ሲያደርግ በጣም አንድ ወጥ ያልሆነ ሀሳብ የሚሰነዘረው በዚህ ምክንያት ነው። ለምንድን ነው ሁልጊዜ ሩሲያ የሚባለው? ለምንድን ነው ሁልጊዜ ሌሎች ሀገራት ምዕራባውያን የሆነ ነገር ላይ ሲፈጠር አጀንዳ የምናደርገው? ሩሲያ ዛሬ ሶሪያ የታለች? አፍጋኒስታን የታለች? የመን የታለች? ዛሬ ሐማስ የት ነው ያለው? የሚሉ አጠቃላይ ይሄ በተለይ ደግሞ ንጹሐን ዜጎች በጣም በሰፊው ተጨፍጭፈውበታል፣ ጥቃት ደርሶባቸዋል የሚባሉ አካባቢዎች እየተጠቀሱ ለትችት ሲዳረጉ ነበር። ይሄም ይመስላል አንደኛ የዓለም ሕጎች አሁን ላይ እስካሁን ሲመሩበት የነበሩትና በምዕራባውያን የሚወሰኑ ውሳኔዎች ሚዛናዊ የሆኑ አይደለም የሚል ድምዳሜ ላይ እየተደረሰ የመጣው።
ነገሩን እንግዲህ ጊዜ የሚፈታ ይሆናል እናያለን። አመሰግናለሁ።
እኔም አመሰግናለሁ።